ትንሽ እንኳን ይሉኝታ የማይዘውን ሐሰተኛ ነብይ ታምራት ታረቀኝን እንገልጣለን። በአሜሪካን ሲያትል ሀገር ሄዶ ስልክ አውጥቶ record ማድረግ አይቻልም፣ መቅረጽ አይቻልም። እንደገና የተቀረጸውን edit አድርጉልኝ በማይልበት ቦታ የተዋረደውን ውርደት አሳያችኋለሁ ማለት ነው። ሐሰተኛ ነቢይ ታምራት ታረቀኝ ባለፈው መንግስት ጥበቃ ያድርግልን ስትል ሰማው ልበል? አይ፣ ጥበቃማ የሚያስፈልገው ካንተ እውነተኛ መልእክትን ከእግዚአብሔር ዘንድ ሰምቶ ይነግረናል ብሎ የሚጠብቀው ምስኪን ሕዝብ፣ ጥበቃማ የሚያስፈልገው እውነተኛ ፈውስን አገኛለሁ ብሎ አንተ church መጥቶ የተጠለለው ምስኪን ሕዝብ እንጂ አንተ አይደለህም። ብትመለስ ይሻላል። እግዚአብሔር አይዘበትበትም፣ ይመጣብሃል።
የቤተ ክርስቲያን መስራችና ባለራዕይ የሆነው ነቢይ ታምራት ታረቀኝ በአሜሪካ ሲያትል ላይ በአገልግሎት መድረክ የፈጸመው ያልተጠበቀ ተግባር እጅግ ከባድ ነቀፌታን አስነስቶበታል። ነቢዩ የፈጸመውና ነቀፌታን ያስነሳበት ተግባሩ ምን ይሆን የሚለውን እኛም በመረጃችን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ09 16 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
በሀገራችን ኢትዮጵያ እጅግ በርካታ ከቁጥር ያለፉ ነቢያቶች አሉ። ቤተክርስቲያን በመትከል መስራችና ባለራዕይ በመሆን ሀገራዊና ወቅታዊ እንዲሁም ግለሰብ ተኮር መልእክትን፣ ትንቢታዊ መልእክትንም የሚያስተላልፉ ነቢያቶች እጅግ በርካታም ናቸው። እውነተኛ ከቃለ ወንጌል የተቀዱ ከእግዚአብሔር ዘንድ ጸጋን የተቀበሉ እንዳሉ ሁሉም በተመሳሳይ መልኩ እሳትን ከሰማይ ማውረድ የሚችሉ እጅግ በርካታ ተመሳስለው የገቡ ሐሰተኛ ነቢያቶች ከቁጥርም አልፈዋል። ምዕመኑን ግራ እያጋቡም ይገኛሉ። እኔ የተቀባሁት በዚህ ነው በማለትም የተለያዩ እንቅስቃሴዎችን በማድረግ ቤተክርስቲያንን የገበያ አዳራሽ ያደረጉ፣ ሳሙናና ጨውን በቤተክርስቲያን ቅጥር ግቢ ውስጥ በመሸጥም የግል ፍላጎታቸውን በማድረግ ለንዋይ ፍቅርም የተገዙ፣ ራሳቸውን ለወንጌል ለእውነተኛ ክርስቶስ ሳይሆን ለገንዘብ ያቀረቡ የስሁት ትምህርት መጠሪያዎችና ሐሰተኛ ነቢያቶችም እንዳሸንም በዝተው ከቁጥርም አልፈዋል። ታዲያ ቅዱስ ቃሉም ትንቢትን መርምራችሁ ተቀበሉ እንደሚልና እንደተናገረውም በተለያዩ ነቢያቶች የሚነገሩ ትንቢቶችን መርምሮ መቀበል ግድም ይላል። በዚህ ውስጥም ከሰሞኑ ሐሰተኛ ነቢይ በማለት በአንድ ታዋቂ አገልጋይ ላይም ነቀፋዎችም ተሰምተዋል። የቤተ ክርስቲያን መስራችና ባለራዕይ የሆነው ታምራት ታረቀኝ እንደ ከዚህ ቀደሙ በተለያዩ ሀገራቶች ላይ በሚያደርጋቸው አገልግሎቶችም ወይንም ትንቢታዊ መልእክቶቹ ላይ ከባድ ነቀፌታን አስተናግዷል። ከዚህ ቀደም በቤተ ክርስቲያን የመድረክ አገልግሎት ላይ ስሁት የሆነውን ንግግር መናገሩን ተከትሎም ተቃውሞ ከአድማጮችና ከወንጌል አማኙ ዘንድ አስተናግዶም ነበር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባትኖር ጴንጤ የሚባል ነገር አይኖርም በማለትም ፍጹም ከእውነት የራቀ የታሪክ መዝገብ የማያውቀውን ንግርት ቅር ቢላችሁም ጠጧ ሲልም ተደምጦ ምን ነካው ሲሉም ተችተውት አድምጠንም ነበር። ታዲያ አይደለም የሚያምኑ ወገኖች ቀርቶ የኦርቶዶክስ ቤተክርስቲያን የማያውቁት በታሪክ መዝገብ ላይ ያልተጻፈ የተሳሳተን አስተምሮ በወንጌል አማኙ ወገን ዘንድ እንዲሁም በአገልጋዮች ዘንድም ታላቅ የሆነን ወቀሳም አስነስቶበት እንደነበር መረጃዎችም ያመለክታሉ። ይኸው በተሳሳተ አስተምሮ ስያሜ የተነሳው ነቢይ በሚል ስያሜ የሚጠራውም ነቢይ ታምራት ታረቀኝም እንደተለመደው ለፈውስና ለትንቢታዊ አገልግሎት ወደ ምዕራባውያን ባቀናበት የገጠመውን የተመለከቱ ግለሰቦችም ያዩትን ተንቀሳቃሽ ምስልም ፊት ለፊት በማጋለጥ ነቢይ ታምራት ታረቀኝ ሐሰተኛ ነብይ ነው በማለት ሲተቹትም ተደምጠዋል። ታዲያ ይህን ጉዳይ የተመለከተችውም ወጣት እህታችንም በማህበራዊ ትስስር ገጿ ላይም ፊት ለፊት በመውጣትም ሐሰተኛ ነቢያትን እናጋልጣለን፣ በእግዚአብሔር ላይ ሲዋሹ፣ በእግዚአብሔር ላይ ሲናገሩ ጌታ አልተናገረውን ከዚህና ከዚያ በመለቃቀም መረጃ አለ እግዚአብሔር ተናገረ በማለትም ለሰዎች መልእክትን ሲናገር ትንሽ እንኳን ይሉኝታ የማይዘው ሐሰተኛ ነቢይ ታምራት ታረቀኝን እናጋልጣለን በማለትም ፍጹም ድፍረትን በተላበሰ አንደበት በመሆን ነቢይ ታምራት ታረቀኝ በአሜሪካ ሲያትል ሀገር ላይ የፈጸመውን ተግባር አንድ በአንድ ተናግራለች። ይህች እህታችንም ስለ ጉዳዩ ምን ስትል ተናግራ ይሆን የሚለውና ነቢይ ታምራት ታረቀኝም በአሜሪካ ሲያትል ላይ ፈጸመ የተባለው ተቃውሞን ያስነሳበትና ሐሰተኛ ነቢይ በማለትም ስያሜ ያሰጠውን ተግባር ከተንቀሳቃሽ ምስሉ እንድትመለከቱት እየጋበዝን ከኔ ጋር በድጋሚ የምንገናኝ ይሆናል።
በእግዚአብሔር ላይ ሲዋሽ፣ በእግዚአብሔር ላይ ሲናገር፣ እግዚአብሔር ያልተናገረውን ከዛና ከዚህ በለቃቀመው information እግዚአብሔር አለ፣ እግዚአብሔር ተናገረ ብሎ ለሰዎች አምጥቶ መልእክትን ሲናገር ትንሽ እንኳን ይሉኝታ የማይዘውን ሐሰተኛ ነቢይ ታምራት ታረቀኝን እንገልጣለን። በአሜሪካን ሲያትል ሀገር ሄዶ ስልክ አውጥቶ record ማድረግ አይቻልም፣ መቅረጽ አይቻልም። እንደገና የተቀረጸውን edit አድርጉልኝ በማይልበት ቦታ የተዋረደውን ውርደት አሳያችኋለሁ ማለት ነው። ልክ ኢትዮጵያ እንደሚያደርገው ከዛና ከዚህ information ሰብስበው የሚያመጡለት ሰዎች በሌሉበት ቦታ ኢትዮጵያ ውስጥ እንደሚያደርገው አይነት ድራማ መቀመር በማይችልበት ሁኔታ ውስጥ የገባውና የተጨነቀው ሐሰተኛ ነብይ ታምራት ታረቀኝ ያደረገው ብቸኛው ምርጫው የተጋበዘበትን church አባላት ፌስቡክ ማገላበጥ ነው። ልሳቅ ወይስ ላልቅስ? እዛ ፌስቡክ page ኣቸው ላይ post ያደረጓትን እያንዳንዷን ነገር አጥንቶ መጥቶ እግዚአብሔር ተናገረ ብሎ መደርደር ጀመረ። በጣም ያሳዝናል። ሐሰተኛ ነቢይ ታምራት ታረቀኝ ባለፈው መንግስት ጥበቃ ያድርግልን ስትል ሰማው ልበል? አይ፣ ጥበቃማ የሚያስፈልገው ካንተ እውነተኛ መልእክትን ከእግዚአብሔር ዘንድ ሰምቶ ይነግረናል ብሎ የሚጠብቀው ምስኪን ሕዝብ፣ ጥበቃማ የሚያስፈልገው እውነተኛ ፈውስን አገኛለሁ ብሎ አንተ church መጥቶ የተጠለለው ምስኪን ሕዝብ እንጂ አንተ አይደለህም። ብትመለስ ይሻላል። እግዚአብሔር አይዘበትበትም፣ ይመጣብሃል። ለማንኛውም እኔ ተመልሼ አልመጣም። ቪዲዮን ተከታተሉት። ረዥም ስለሆነ ሁለት ቦታ ከፍዬዋለሁኝ። ሁለት ቦታ ከፍዬ ለብቻ አንዱን post
የሆነ ወጣት ልጅ ያለው አክሊሉ ነው ስሙ። እዚህ ጉባኤ ውስጥ ያለ አይመስለኝም። አክሊሉ የሚባል አክሊለ አክሊል አክሊሉ ልቡ ላላሉ ላላ ወንድምህ ነው። ናስ ናስ። አክሊሉ በቅርብ ጊዜ ዱባይ ነበር። አክሊሉ ዱባይ የነበረ የእህቱ ስም ቤቲ። እሺ፣ ቤቲ፣ ቤቲ አለች። ቤቲ ነይ። ቤቲ ብቻ ሳትሆን ቢኒ ነይ። ቢኒ የምትባል አለች።
እዚህ አልመጣችም እንጂ አለች።
እሺ ነይ ቤቲ። በቅርብ ጊዜ ሰማያዊ ጋውን አድርገሽ graduate አድርገሻል። እግዚአብሔር አያውቀኝም፣ እግዚአብሔር አይሰማኝም ያለሽ እንኳን አንቺን ጋውንሽን ያውቃል። ይግቡ፣ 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 ይግቡ። ጸጋ የሚባል ሰው ያውቃል? ስሙት ማን ነው? ቅርብ ጊዜ ወንድማችሁ ዱባይ ሀገር ነበር። እሱ አያውቀውም እንጂ እግዚአብሔር በመለኮታዊ ጣልቃ ገብነት የሚያስመልጠው የሆነ አሸዋማ የሆነ የእስላም ልብስ ለብሶ ሲሄድ ሊገደል ነበር፣ ሊገደል ነበር።
አዎ፣ በአሸዋ ሄደን ነበር፣ አብረን ነበር።
እሺ።
እና
አስመልሶት አጋንንት እዛው ደም አስገብቶ ሊገለው ነበር። እዚህ church ይጸለይለት ስለነበረ እግዚአብሔር አስመለጠው።
እግዚአብሔር እንደዚህ ይኸው ፀጉሩን እንደዚህ መስተካከል እያየሁት ነው። አሁን በመንፈሴ እያየሁት ነው። ነይ ቤት ሰማያዊ ጋውን አድርገሽ ተመርቀሻል። በምን? በ nursing። በኢየሱስ ስም ባረኩሽ። በኢየሱስ ስም ባረኩሽ። በኢየሱስ ክርስቶስ። ያሬድ ብያለሁ አይደል? ሌላ ያሬድ እንደ ያ አየለ ሊሆን ይችላል። ያ ያለው የሆነ ወንድም ያለ እዚህ አሜሪካ ነው ከልጅነት ጀምሮ ያደገው። አየለ ነው ስሙ። ከህፃንነት ጀምረ እዚህ ነው ያደገው። እንዲያውም ኢትዮጵያ ውስጥ ያሉትን ህፃናት በመርዳት አለ እዚህ ጉባኤ ወይ ቤተሰቡ ካለ ለዚህ ሰው serious መልእክት አለ። አየለ ነው፣ አየለ አንተ ነህ? አየለ ነው ስም።
Last name ኤ አየለ ነው። ወንድሜ ደግሞ ያሬድ ነው። እኔ ኢዩኤል ነኝ ስሜ።
አሃ፣ የአባት ስም ነው አየለ።
አየለ በጣም የአያቴ ስም ነው።
ወንድምህ እዚህ አድጓል።
ያሬድ ነው። ኢትዮጵያ ተመልሶ ሄዷል። በልጅነቱ
ታኮማ ኮማ ከማማ ምናምን የሚል ድርጅት ምን ውስጥ ነው የሚሰራው?
አዎ፣ ድርጅት ውስጥ ነው የሚሰራው።
ምን የሚል?
አሁን አላውቀውም ግን።
እሺ፣ 17,000 ኮምፒውተሮችን ረድቷል። ማነች እሷ? እ? እና ወደዚህ ወጣ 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 በይ። ያንቺ ልጅ ነው። ነይ አንቺ ወጣ በይ። የ family ነው ዛሬ ኢየሱስ ልክ ነው። እንደዚህ በመርዳት እያገለገለን ያለው
አዎ፣ በኮምፒውተር እየረዳ ነው ያለው አፍሪካን።
ያጠናው ጥናት ነበረ። African American የእነሱ history ያጠናው። He grew here because of you. Huh? You are here because of him. መንፈሳዊ ነገሩ ላይ ብዙ strong አይደለም። እ? ከፈለገም እስክስታም ይላል፣ ችግር የለውም። እ? ግን አንድ ነገር ልንገራችሁ፣ ድብን ያለ የዳነ የጌታ ልጅ ነው። አትፍሩ።
በገንዘብና በንዋይ ፍቅር የተነደፉ፣ የሕይወትን ቃል በአውሬው ተንኮል የተዘረፉ፣ ለመንጋው ፍቅር ርኅራሄ ከቶ የሌላቸው፣ ከኢየሱስ ይልቅ የሆነባቸው ሆድ አምላካቸው።
ኢየሱስ ጌታ ነው። ልክ ነኝ? ይኸውልህ አንዳንድ ሰዎች የምናምን የሸዋ ሊሆን ይችላል ልዑል።
የአባቴ ስም ነው።
የአባት ስም ማን ነው?
የሸዋ ልዑል።
ራማዳስ። አሁን ያጨበጨባችኋት ለእግዚአብሔር ክብር ነው።
ሃሌሉያ።
ሃሌሉያ በሉ እስቲ። ሃሌሉያ።
አሜን።
ባለቤት የት ነው ያለችው?
እዚህ ያለ።
ባለቤቱ ነይ እስቲ። ባለቤት ከዚህ በፊት ጥርሷ ጠቆር ያለ ነበር። ከዛ በኋላ ነጭ ሆነ። Brace ነገር ነበረው።
ነበረው። አዎ።
ተው እንጂ። ነበረው አልነበረው? አይዞሽ አይዞሽ፣ ጌታ ከአንቺ ጋር ነው። አሁን አንድ ልጅ ነው የያዛችሁት፣ ግን እኔ ሶስት ነው የማየው። እስቲ ኢየሱስ ጌታ ነው።
ሶስት ልጆች አሉ። ሃሌሉያ።
እስቲ ኢየሱስ ጌታ ነው በለው።
ኢየሱስ ጌታ ነው። ሶስት ልጆች አሉን።
ሶስት ልጆች አሉ።
እሺ፣ ራማዲያ ቦሳ ፋይናንሳቸው አሁን ጥሩ አይደለም። አሁን ጥሩ አይደለም።
ትክክል ነው።
ነገሮች ተቆልፈው እግዚአብሔር ፊት እያለቀስክ ነው ያለው።
አዎ።
በቤታችሁ በጣም የሚገርም ለብዙዎች ምሳሌ የሚሆን ፍቅር አለ።
አዎ፣ ትክክል። ሃሌሉያ አሜን።
እግዚአብሔር እንደዚህ ይለኛል፣ በቤታችሁ ያለ ፋይናንስ ከዛሬዋ ሌሊት ጀምሮ ለዘላለም
ሃሌሉያ።
በገንዘብና በንዋይ ፍቅር የተነደፉ፣ የሕይወትን ቃል በአውሬው ተንኮል የተዘረፉ፣ ለመንጋው ፍቅር ርኅራኄ ከቶ የሌላቸው፣ ከኢየሱስ ይልቅ የሆነባቸው ሆድ አምላካቸው።
ታዲያ እንዳደመጣችሁትም እህታችን ነቢይ ታምራት በአሜሪካ ሀገር ያደረገውን ፕሮግራም ከፌስቡክ ወይንም ከማህበራዊ ድረገጽ ላይ የወሰደው ያገኘው መረጃ ነው ትንቢት እያለ የተናገረው። ይህንንም ሊያስተካክለው ሊቆራርጠው ስለማይችል እጃችን ላይ ሊደርስ ችሏል በማለትም በተመለከታችሁት መልኩም ፎቶውን በማውጣት ከመረጃ ጋር አስደግፋ ስትናገርም አድምጠናታል። ይሁንና በኢትዮጵያ ላይ እግዚአብሔር አስነስቶኛል የሚሉ የነቢያቶች ቁጥር ስፍር ማጣቱ በግልጽ የሚታወቅና በአንዳንዶች ዘንድም የሚስተዋል ተገቢ ያልሆነ ተግባር በአሕዛብ ዘንድ ለፌዝና ለማላገጫነት ተላልፎ ያሰጠን ነፍሳትን ወደ እግዚአብሔር መንግስት እንዳይጨመሩም እንቅፋት የሆኑብን መንገድ በኖራቸውም ያልተነገረ የአደባባይ ሀቅ ነው። ሆኖም ግን በክርስቶስ አምነን የዳንን ሁሉ የፍርድ ስራ የማን እንደሆነ ጠንቅቀን ስለምናውቅ እንደ ሁልጊዜው ከፍርድ መስጠት ተግባራችን ተቆጥበን ነገር ግን ትንቢቶችን ሁሉ መርምረን እንድንቀበል በተጻፈልን መሰረት የምንሰማቸውን ሁሉ አሜን ብሎ ከመዝገን ተቆጥበን ትንቢትን መርምረን ከእግዚአብሔር መሆኑን አረጋግጠን እንቀበል የሚለው መልእክታችን የሁልጊዜ ንግግራችን ሲሆን ሐሰተኛ ነው በማለትም የተፈረጀበት ነቢይ ታምራት ታረቀኝም የሰራውን ተግባር ተመልክታችሁ ፍርድን ከመስጠት ተቆጥባችሁ እንድትመረምሩት እያልን መልእክታችንን በድጋሚ ማስተላለፍ ወደድን።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።